የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ዛሬ የእግዚአብሔርን ቃል ዘፍጥረት ምዕራፍ 37 ላይ ያለውን ሙሉን የዮሴፍን ታሪክ እንመለከታለን። እኔ ባጭሩ ቶሎ ቶሎ ብዬ የእግዚአብሔርን ቃል አካፍላችኋለሁ። ከዚህ ክፍል ተነስቼ ርዕስ ሰጥቼዋለሁና በእግዚአብሔር ተወደናል በሚል ዛሬ የእግዚአብሔርን ቃል አካፍላችኋለሁ። በእግዚአብሔር ምን ብለናል? ተወደናል፣ ተመርጠናል። ኤፌሶን ላይ የእግዚአብሔር ቃል ሲናገር ምዕራፍ 2 ላይ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለ ፈቃድ በፊቱ ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊቱ እንኖር ነበር። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። በጸጋም ድናችኋል እያለ ይናገራል። ሃሌሉያ። በበደላችንና በኃጢአታችን ምን ነበርን? ከእግዚአብሔር መንገድ ከእግዚአብሔር ሐሳብ የራቅን ነበር። ነገር ግን የክርስቶስ የመውረዱን ጥግ አይቷል። ከነ ምናምናችን ወዶን ለዚህ ሕይወት አብቅቶናል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ዛሬም ዘፍጥረት ላይ የእግዚአብሔርን ቃል ስንመለከት ስለ ዮሴፍ ታሪክ እንመለከታለን እና ዮሴፍን ስንመለከተው ዮሴፍ በአባቱ ተወዳጅ ነበረ። ከ10ሩ ልጆች አብልጦ ዮሴፍን አባቱ በጣም ይወደው ነበር። በዚህ ምክንያት ወንድሞቹ ይላል አብልጠው ይጠሉት ነበር ይላል። አብልጠው ይጠሉት ነበር። ተወዳጅ ነበር ዮሴፍ፣ ተመራጭ ነበረ። እግዚአብሔርም በእሱ ሕይወት ላይ ዓላማ ነበረውና ሃሌሉያ። ስለዚህ ዮሴፍ ስለተወደደ ስለተመረጠ፣ በዛው በተቃራኒ ደግሞ አብዝተው ወንድሞቹ እንደጠሉ ማየት እንችላለን። ለምንድን ነው ዮሴፍን ወንድሞቹ የጠሉ ብለን ስናይ አንድና አንድ ከክፍሉ አንጻር ስንመለከት ባየው ህልም ነው። ባየው ህልም ምክንያት ምን አደረጉት ይላል፣ ጠሉት ይላል። በሁሉም ላይ ስልጣን እንደሚለው የሚጠቁመውን ህልም በነገራቸው ጊዜ ደግሞ ይባስ ጠሉት ይላል። በፊት አባትየው አብዝቶ ስለሚወደው በዚህ ምክንያት ጠልተውት ነበረ። እንዲሁም ደግሞ ሁለተኛው ባየው ህልም የተነሳ ደግሞ ወንድሞቹ አብዝተው ይጠሉት ነበር ይላል። የእግዚአብሔር ቃል ሲናገር ዘፍጥረት ላይ ምዕራፍ 37 ከ4 እስከ 11 ላይ እንዲህ ይላል። ወንድሞቹም አባታቸው ከእነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት፣ በቅን አንደበትም ሊያናግሩት አልቻሉም። ዮሴፍ ሕልምን አለመ። ሕልሙም ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁት ሕልም ልነግራችሁ አድምጡ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የእኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱ። ወንድሞቹ ለካስ በላያችን ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለተናገረው ቃል ከፊት ይልቅ ጠሉት ይላል። እንደገናም ሌላ ሕልም አለመ። ለወንድሞቹ እነሆ ሌላ ሕልም አለምኩ፣ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ብሎ ነገራቸው። ቁጥር 10፣ ሕልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ያየው ሕልም ምንድን ነው? እኔና አንተ ወንድሞችህ በፊትህ ወደ ምድር ተጎንብሰን በእርግጥ ልንሰግድልህ ነው ሲል ገሰጸው። ወንድሞቹ ቀኑበት፣ አባቱ ግን ነገሩን በልቡ ያዘው ይላል። አባቱ ግን ነገሩን በልቡ ያዘው። ዮሴፍ የተጠላው ባየው ሕልም ነው። ባየው ሕልም ነው። እግዚአብሔር በእሱ ላይ ዓላማ ስለነበረው በዚህ ምክንያት ወንድሞቹ ምን አሰቡ ይላል፣ ምን አቀዱ ይላል፣ ሊገድሉት ሞከሩ ይላል። የሚመችን አጋጣሚ ባገኙ ጊዜ ሊገድሉ ሞከሩ እያለ ይናገራል። ነገር ግን ዮሴፍ በእግዚአብሔር የተወደደ ስለሆነ ምንም ምክንያት ቢኖር እንኳን እግዚአብሔር ምክንያትን እያዘጋጀ በብዙ መንገድ ሲያድነው እንመለከታለን። የመጀመሪያው ወንድሞቹ ካዘጋጁበት ወጥመድ እግዚአብሔር ምክንያት አድርጎ ሮቤልን እንደተጠቀመ ማየት እንችላለን። ከቁጥር 12 እስከ 24 ድረስ ያለውን ሀሳብ እናንተ በቤታችሁ እንድታነቡት በጌታ ፍቅር አሳስባችኋለሁ። እኔ ባጭሩ እናገራለሁ። ዮሴፍ ወንድሞቹ የአባታቸው በጎችና ፍየሎች ለማሰማራት ወደ ሴኬም ሂድ ብሎ ሲልከው እንመለከታለንና ዮሴፍ አባት ወንድሞቹ ልከው ደህና መሆናቸው ወሬ እንዲያመጣለት ዮሴፍን ሲልከው እንመለከታለን። ዮሴፍም ወንድሞቹን ፈልጎ አገኛቸው። ከሩቅ ሲመጣ ሲያዩት ግን ወደ እነርሱ ከመድረሱ በፊት ተማከሩበት ይላል። ተማከሩበት፣ ሊገድሉት ተማከሩበት። ምክንያቱ ምንድን ነው ብለን ስናስብ ባየው ህልም ነው፣ ባየው ራእይ ነው። በሱ ውስጥ ሁል ቀን እግዚአብሔር በእነሱ ሕይወት ውስጥ፣ እግዚአብሔር በመረጣቸው፣ እግዚአብሔር በወደዳቸው ልጆች ውስጥ ዓላማ አለው። ዓላማውን ለማስፈጸም እግዚአብሔር ሁሌ ከነዛ ሰዎች ጋር ይቆማል። ብቻ እኛ ከእግዚአብሔር ሀሳብ ጋር እንስማማ እንጂ ምንም ጠላት በተለያየ አቅጣጫ እንኳ ቢያቅድ እግዚአብሔር ልጆቹን የሚያስመልጥበት መንገድ ብዙ መንገድ እንዳለ ማየት እንችላለን። ስለዚህ ዮሴፍም እግዚአብሔር ከእሱ ጋር ነበረ። ወገኖች፣ አንድ ነገር ማሰብ አለብን። በየትኛውም ሁኔታ ውስጥ ከበባን የሚበትን ጌታ ከኛ ጋር እንዳለ ልናስብ ይገባል። ቁጥር 19 እንዲህ ይላል፣ እነርሱም እንዲህ ተባባሉ፣ ይህ ሕልም አላሚ መታ፣ ኑ እንግደለው፣ ከጉድጓዶች በአንዱ ውስጥ እንጣለው፣ ከዚያም ክፉ አውሬ ነጥቆ በላው እንላለን። እስኪ ሕልሙ ሲፈጸም እናያለን። አይገርማችሁ? በእሱ ሕይወት ውስጥ እግዚአብሔር የሚሰራውን ነገር ሲያውቁ በእኛ ላይ ሊነግስ ነው፣ በእኛ ላይ ሊሰለጥን ነው ብለው በቅናት ከተነሱበት በኋላ ሊገድሉት ተማከሩ ይላል። እስኪ እናያለን፣ ህልሙ ሲፈጸም እናያለን። አያችሁ፣ ጠላት ሁሌ ይህንን ነው የሚያየው። ጠላት ሁል ቀን መድረሻችን ላይ እንዳንሄድ፣ እግዚአብሔር ወዳየልን ከፍታ፣ እግዚአብሔር ወዳየልን ህይወት እንዳንደርስ በተለያየ አቅጣጫ በእኛ ህይወት ላይ ወጥመድን ያዘጋጃል። በዮሴፍ ላይ ይህን ያደረጉት እስኪ እናያለን፣ ይሄ የተናገረው ህልም ሲፈጸም እናያለን እያሉ ሲናገራሉ። በጣም የሚገርማችሁ ዮሴፍ በእግዚአብሔር የተወደደ ስለሆነ ከታሰበበት ሴራ እግዚአብሔር የማምለጫ መንገድ አዘጋጀለት። ሃሌሉያ! ወገኖቼ፣ ዛሬም ይህ ጌታ ከኛ ጋር ነው ያለው። የጠላትን ከበባ እየበተነ፣ የጠላትን አሰራር እየመታ እግዚአብሔር በብዙ መንገድ እያሻገረ እንዳለ ማሰብ መቻል አለብን። እግዚአብሔር በምክንያት ነው እኛም ከብዙ መንገድ እያስመለጠን ያለው። ስለዚህ ዮሴፍንም ሮቤልን ተጠቅሞ ሲታደገው እናያለን። ሮቤል ግን ይላል ይህን ምክር ሲሰማ ከእጃቸው ሊያድነው ፈለገ ይላል። አያችሁ፣ እግዚአብሔር መጠቀሚያ አድርጎ አስነሳ። እንዲህም አለ፣ ሕይወቱ በእጃችን አትለፍ፣ የሰው ደምን አታፍስሱ፣ እዚህ ምድረ በዳ ጉድጓድ ውስጥ ጣሉት እንጂ እጃችሁን አታንሱበት። ሮቤል ይህን ያለው ሕይወቱን ከእጃቸው አትርፎ ወደ አባቱ ሊመልሰው አስቦ ነበር ይላል። እግዚአብሔር ግን በዚህ መንገድ ውስጥ የጠላትን ከበባ እየበተነ በዛ ውስጥም ደግሞ እግዚአብሔር ወዳየልን ክብር ምን እያደረገ እያሻገረን ይሄዳል። ዮሴፍ እንደዚህ ነው ያደረገው። ወንድሞቹ አንስተው ጉድጓድ ውስጥ ጣሉት። እግዚአብሔር ግን በዛ ውስጥ ምክንያት ነበረው። ከዚያም ወንድሞቹ ለነጋዴ ሸጡት ነው የሚለው። ነጋዴዎቹም ደግሞ ወዴት ወሰዱት ይላል ክፍሉ ስር፣ ወደ ግብፅ ወሰዱት። ከዛ ከፈርዖን ባለስልጣኖች አንዱ በነበረው በጲጢፋራ ቤት ባሪያ ሆነ እያለ ይናገራል። ከቁጥር 25 እስከ 36 ላይ ማየት እንችላለን። የዮሴፍ አባት ያዕቆብ ልጁ እንደሞተ ስላመነ አዘነ ይላል። በዮሴፍ አባት በያዕቆብ ቤት ሐዘን ነው ያለው። ነገር ግን ዮሴፍ አልሞተም። እግዚአብሔር ወዳየለት ክብር እያሻገረው ነው። እግዚአብሔር ወዳየለት ከፍታ እያሻገረው ነው። እግዚአብሔር ወዳየለት ህልም እያሻገረው ነው። እግዚአብሔር ወዳየለት እውነት እያሻገረው ነው። ዮሴፍ አልሞተም። ሰዎች እኛን ሲያዩ አሁን ያለን ማንነት ነው የሚያዩት። እግዚአብሔር ግን በእኛ ውስጥ ያየውን ክብር ማየት አይችሉም። እኛ ብቻ ነን የምንረዳው። ታውቃላችሁ ወገኖች፣ ዮሴፍ እግዚአብሔር ወደ አሳየው ህልም ነው እየሄደ ያለው። አባቱ ግን ዋሽተውት ወንድሞቹ እንደሞተ ነግረውት አዘነ፣ አለቀሰ እያለ ይናገራል። ዮሴፍ ግን አልሞተም፣ በሕይወት አለ። እግዚአብሔር ወዳየለት ክብር ነው እየተሻገረ ያለው። ሃሌሉያ! በጣም ዮሴፍ ትልቅ quality ነበረው ወገኖቼ፣ ትልቅ quality ነበረው። እንደ ቀላል ነገር የምናስበው ነገር ግን ዮሴፍ ጋር ያለ፣ ዮሴፍ ጋር የተገኘ ትልቅ ነገር አለ። እሱ ምንድነው ብለን ስንመለከት በእግዚአብሔር የተደገፈ ሰው እንደነበረ ማየት እንችላለን። ሃሌሉያ! ወገኖቼ፣ በየትኛውም ሁኔታ ውስጥ ብናልፍ እግዚአብሔር በእኛ ውስጥ የተናገረው ከፍታ አለ። እግዚአብሔር በእኛ ውስጥ ያየው በረከት አለ። ስለዚህ ከሁኔታዎች የተነሳ እግዚአብሔር ወዳየልን በረከት እንዳንደርስ መሰናክሎች ሊመጡብን ይችላሉ። ወደ እግዚአብሔር ከፍታ እንዳንደርስ ጠላት በተለያየ አቅጣጫ ወጥመድ እያዘጋጀ ሊጎትተን ይችላል። ነገር ግን አንድ ነገር ዛሬ ልንገራችሁ፣ ከዚህም ከእግዚአብሔር ሰው የምንማረው ትልቅ ትምህርት ስላለ ይህ ሰው በእግዚአብሔር የተደገፈ ነበር ይላል። በእግዚአብሔር የተደገፈ ነበር። ስለዚህ ዮሴፍም እግዚአብሔር ሊባርከው ወደደ ይላል። የዮሴፍ ከፍታ የጀመረው ወይም ከፍ ከፍ ያለው ምዕራፍ 39 ላይ ጀምሮ እንመለከታለን። ዮሴፍ ትልቅ አንድ ደስ የሚል ማንነት አለው። በባህሪው የተወደደ ነበር ይላል። ስለዚህ ብዙ ሳይቆይ ይላል በጲጥፋራ ቤት ኃላፊ ሆኖ ተሾመ። ዘፍጥረት ምዕራፍ 39 ከ1 እስከ 6 ላይ ማየት ይችላል። ኃላፊ ሆኖ ተሾመ እያለ ይናገራል። እግዚአብሔር በእሱ ሕይወት ውስጥ ትልቅ ንግስና አስቧል። ነገር ግን እግዚአብሔር በተለያየ አቅጣጫ ምን ያደርገው ነበረ? ያለማምደው ነገር ያለማምደው ነበር። አሁንም ነገር ግን አሁንም ጠላት በእግዚአብሔር የተወደደው ዮሴፍን ከታየለት ክብር ለማውረድ ከፊቱ ፈተና ደቀነበት። አያችሁ፣ ከፊቱ ፈተና ደቀነበት። በጲጥፋራ ቤት ከገባ በኋላ በዛም ደግሞ በዛ ቤት ላይ ኃላፊ ሆኖ ከተሾመ በኋላ ጠላት ሌላ ወጥመድ እንዳዘጋጀለት ማየት እንችላለን። ጠላት ሌላ ወጥመድ፣ አያችሁ ወገኖቼ፣ እግዚአብሔር ወዳየልን ሕይወት፣ እግዚአብሔር ወዳየልን ከፍታ እየሄድን ያለን አሁን በጉዞ ላይ ነው ያለን። ጠላት አይተኛም፣ ጠላት አይታክትም። ሁል ቀን ወጥመድን ያዘጋጃል። በዮሴፍ ሕይወት ውስጥ ይሄ ነው። አንዱን ተሻግሮ ወደ አንዱ ደግሞ ሲመጣ በጲጥፋራ ቤት ደግሞ ከገባ በኋላ ሌላ ጠላት ሌላ ወጥመድ እንዳዘጋጀበት ማየት እንችላለን። ነገር ግን አንድ ነገር ማሰብ አለብን ወገኖቼ፣ ሁሌም ጠላት የምናሸንፍበት አቅም እንዳለ ማሰብ አለብን። ማሰብ ብቻ አይደለም፣ መጠቀም ተገቢ ነው። ዮሴፍ ተጠቀመበት ወገኖቼ። ጠላትን የሚያሸንፍበትን ጥበብ፣ ጠላትን የሚያሸንፍበትን የእግዚአብሔርን መንገድ የመረጠና የወደደ የእግዚአብሔር ባሪያ ነበረ። እሱም የእግዚአብሔር ትእዛዝ ይጠብቃል። ታማኝ ነበር ለእግዚአብሔር ትእዛዝ። ትእዛዙን መጠበቅ የሚችልበት የእግዚአብሔር ጸጋ ተሰጥቶታል ማለት ነው። ወገኖቼ ዛሬ የእግዚአብሔር ጸጋ የእግዚአብሔርን ሐሳብ ይዘን እንድንቆም የማድረግ ብቃትና ኃይል አለው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ የጲጥፋራ ሚስት ያቀረበችለት የኃጢአት ግብዣ ነበር። ነገር ግን ዮሴፍ እምቢ ያለው፣ ምክንያቱም አይቷል፣ ከፍታ አይቷል። እግዚአብሔር በሱ ሕይወት ሊሰራ ያለውን ከፍታ ያየ የእግዚአብሔር ባሪያ ነው። ስለዚህ በፊቱ የቀረበለትን ድግስ የሚመስል ነገር ግን ወጥመድ፣ የትም የማያደርስ፣ ምድር ላይ የሚያስቀር፣ ወደ ውድቀት የሚመራ ድግስ በጲጥፋራ ሚስት እንደተዘጋጀበት ማየት እንችላለን። በጲጥፋራ ሚስት ያቀረበችለትን የኃጢአት ግብዣ እምቢ አለ ይላል። በዮሴፍ መልስ ጲጥፋራ ተናደደች፣ ተናደደች። በዚህ ምክንያት ይላል ከቁጥር 7 እስከ 20 ማየት ይችላል። በዚህ ምክንያት ወደ እስር ቤት እንዲገባ ተደረገ። አስቡ፣ እግዚአብሔር በእሱ ሕይወት ያየው ከፍታ አለ። እግዚአብሔር በእሱ ሕይወት የሚሰራው ነገር አለ። በወንድሞች የደረሰበት መከራ ነበረ። ነገር ግን እግዚአብሔር ወዳየው ክብር ለማድረስ እነኚህን መጠቀሚያ አድርጎ ወደ ግብፅ ገፉት። ከዛም በኋላ በጲጥፋራ ቤትም ሆኖ የኃጢአት ግብዣ ቀርቦለት no ስላለ ብቻ፣ no እንደዚህ አላደርግም አልፈጽምም ስላለ ደግሞ ወደ እስር ቤት እንደገባ ማየት እንችላለን።